ፍቅር አለ፣ ሰላም አለ። ያው መኮራረፍን በመሀል ላይ ቢኖር ግድ ነው። የሰው ልጅ አንድ ቤት ሲኖር ይጋጫል፣ ይኮራረፋል፣ ይታረቃል፣ ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ
ሰላም እንዴት ናችሁ? ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና ተመኘውኝ። እንዴት ናችሁልኝ? ሁላችሁም ቤተሰቦቼ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ለየት ባለ ነገር መጥቻለሁ። Like እና share ማድረጋችሁን እንዳትረሱ ማለት ነው። እና እንዴት ናችሁልኝ? በተረፈ ሰላም ብያለሁ። ሰላማችሁ ይብዛ። ዛሬ እንግዲህ የመጣሁትኝ መሲ ትባላለች። መሲ ቲዩብን ይዤላችሁ መጥቻለሁ። አንዳንድ ነገር ልጠይቃት አለውኝ። ያንን ደግሞ በአግባቡ እንደምትመልስልኝ ተስፋ አደርጋለሁ። ጥሩ ቆይታ እንደሚኖረን ማለት ነው። ብቻ እናንተ like ማድረጋችሁና share ማድረጋችሁን ማበረታታችሁን እንዳትረሱ። ለምን ቢባል የመዳም ቅመሞችን ካላበረታታን ምንም አይነት ሌላ ማንንም ልናበረታታ አንችልም። ስለዚህ እርስ በራሳችን እንበረታታ። ወደ ጥያቄ ስሄድ መስዬ መጀመሪያ ወደ ስቱዲዮ ስለመጣሽ ከልብ አመሰግናለሁ። የመጀመሪያ ጥያቄ የሚሆነው ምን መሰለሽ፣ አንቺና ብሬክስ ምን እናምናችሁ? ከተዋወቃችሁ ስንት ጊዜ ሆናችሁ? በአግባቡ መልሽ።
ብሬክስ እና እኔ በጣም የምንዋደድ የምንፋቀር ለሌሎችም ተምሳሌቶች የሆን ባልና ሚስት ነን። ከተገናኘን 10 ዓመታት።
መስዬ በጣም ደስ ይላል። እስኪ በትዳር ውስጥ በአንድ ቤት መኖር እንዴት ትገልጺዋለሽ? ማለትም ባልሽን አሁን ግለጪው ብትባይ ባልሽ ላንቺ ምንሽ ነው? ትዳርንስ እንዴት ትገልጪዋለሽ? ማለት በአንድ ቤት መኖር እስኪ።
ፍቅር አለ፣ ሰላም አለ። ያው መኮራረፍን በመሀል ላይ ቢኖር ግድ ነው። የሰው ልጅ አንድ ቤት ሲኖር ይጋጫል፣ ይኮራረፋል፣ ይታረቃል፣ ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ ማለት ለኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ ተንከባክቦ 10 ዓመታት ሁሉ ከ10 ዓመታት አንስቶ እስከ ዛሬ ድረስ።
እሺ መስዬ አመሰግናለሁ። አሁን የምጠይቅሽ ደግሞ አንድ ባል ወይም ብሬክስ ለሚስቱ ምን አይነት ወንድ ነው? ማለትም አንድ ባል ለሚስቱ መሆን ያለበት ነገርስ እንዴት ነው? ምንድን ነው? ለአንቺ ሲሆነልሽ ነገር እስኪ ይህን ሰፋ አድርገሽ ብትነግሪኝ ደስ ይለኛል። ምክንያቱም አንዳንድ ጊዜ ለእኛ ለባሎቻችን ወይም ለሚስቶቻችን የምንሰጠው መስፈርት፣ የምንሰጠው አስተያየት ወይም ሳንገባበት የምንይዘው እቅድ ወይም አላማ የተለያየ ስለሆነ እስኪ ለአንቺ ብሬክስ ምን አይነት ሰው ነው? ባል ለሚስቱ ምን አይነት መሆን አለበት? እሺ መስዬ አመሰግናለሁ። አሁን የምጠይቅሽ ጥያቄ ደግሞ እንደዚህ አይነት ያኔ በትዳር ውስጥ focus አላደረግኩትም የሚባል ነገር የለም። ሚስት ሳትሰማ ወንድ ልጅ የሚያደርገው ነገር የለም። ባል ሳይሰማ ሚስት የምታደርገው ነገር የለም። ሁለታቸውም ይደጋገፋሉ፣ ይረዳዳሉ፣ ይተሳሰባሉ። ስለዚህ ይሄ ነው በእናንተ መሀል የተፈጠረው ነገር ምንድን ነው? ማለትም አሁን ብሬክስ ሌላ ሀገር እንዳለ የታወቀ ነው እና እስኪ የት ሀገር ነው ያለው? ሲቀጥልስ አሁን ላይ ያላችሁ ግንኙነት እንዴት ነው? ያኔ እንዴት ነው አባት ልጁን ሳያገኝ የሚኖረው? እንዴት ሮቤልንስ በምን አጋጣሚ ነው የሚገናኘው ልጁን ማለት ነው? እና እኔ እንጃ ከብሬክስ ይሄን አልጠብቅም። ብሬክስ ማለት እንኳን ለሚስቱ ይቅርና አንቺም እንደገለጽሽው ነው ለአረብ ሀገር ሴት ሊሆን ለማንኛውም ግለሰብ ያለው አመለካከት በጣም ይገርማል። እና እስኪ አንቺ እስኪ ያለውን ነገር ብታሳውቂ።
እኔ እሱን ለመግለጽ ቃላት ያጥረኛል። በጣም ጥሩ ሰውና ተንከባካቢ፣ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው። በጣም ጥሩ ባል ነው። በጣም በቃ እኔ እሱን ለመግለጽ ቃላት ያጥረኛል። በጣም ጥሩ ሰውና ተንከባካቢ፣ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው።
እሺ አመሰግናለሁ። አሁን ደግሞ ሰሞኑን ያለው ነገር ስለ እናንተ የሚወራው ነገር በጣም ያስደነግጣል። ከእናንተ የማይጠበቅ ነገር ነው እየሰማን ያለ ነውና እስኪ ምንድን ነው የተፈጠረው? ማለትም እንዴት ነው በትዳር ቀልድ አለ እንዴ? እና እንደዚህ በፊት እንደዚህ አይነት ሰው ከሆነ አሁን እንዲቀየር ያደረገው ምክንያቱ ምንድን ነው ብለሽ ታስቢያለሽ? እና የተፈጠረው እስኪ ምንድን ነው? እሺ አመሰግናለሁ። አሁን ደግሞ ሰሞኑን ያለው ነገር ስለ እናንተ የሚወራው ነገር በጣም ያስደነግጣል። ከእናንተ የማይጠበቅ ነገር ነው እየሰማን ያለ ነውና እስኪ ምንድን ነው የተፈጠረው? ማለትም እንዴት ነው በትዳር ቀልድ አለ እንዴ? እና እንደዚህ በፊት እንደዚህ አይነት ሰው ከሆነ አሁን እንዲቀየር ያደረገው ምክንያቱ ምንድን ነው ብለሽ ታስቢያለሽ? እና የተፈጠረው እስኪ ምንድን ነው?
መጨረሻ ላይ የመቀየር ባህሪ ያመጣ። እኔ ምን ሆነ ነው ምናምን አላልኩትም፣ ግን በቃ አይ ከፍቶት ይሆናል ድንገት እያልኩኝ ብዙም focus አላደረግኩትም ነበረ። መጨረሻ ላይ የመቀየር ባህሪ ያመጣ። እኔ ምን ሆነ ነው ምናምን አላልኩትም፣ ግን በቃ አይ ከፍቶት ይሆናል ድንገት እያልኩኝ ብዙም focus አላደረግኩትም ነበረ።
እሺ መስዬ አመሰግናለሁ። አሁን የምጠይቅሽ ጥያቄ ደግሞ እንደዚህ አይነት ያኔ በትዳር ውስጥ focus አላደረግኩትም የሚባል ነገር የለም። ሚስት ሳትሰማ ወንድ ልጅ የሚያደርገው ነገር የለም። ባል ሳይሰማ ሚስት የምታደርገው ነገር የለም።
ሁለታቸውም ይደጋገፋሉ፣ ይረዳዳሉ፣ ይተሳሰባሉ። ስለዚህ ይሄ ነው። በእናንተ መሀል የተፈጠረው ነገር ምንድን ነው? ማለትም አሁን ብሬክስ ሌላ ሀገር እንዳለ የታወቀ ነው እና እስኪ የት ሀገር ነው ያለው? ሲቀጥልስ አሁን ላይ ያላችሁ ግንኙነት እንዴት ነው? ያኔ እንዴት ነው አባት ልጁን ሳያገኝ የሚኖረው? እንዴት ሮቤልንስ በምን አጋጣሚ ነው የሚገናኘው ልጁን ማለት ነው? እና እኔ እንጃ ከብሬክስ ይሄን አልጠብቅም። ብሬክስ ማለት እንኳን ለሚስቱ ይቅርና አንቺም እንደገለጽሽው ነው ለአረብ ሀገር ሴት ሊሆን ለማንኛውም ግለሰብ ያለው አመለካከት በጣም ይገርማል። እና እስኪ አንቺ እስኪ ያለውን ነገር ብታሳውቂኝ ደስ ይለኛል።
ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ ባክሽ፣ አጨቅጭቂኝ ባክሽ፣ ካሁን በኋላ አስጻፊልኝ ባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ።
መስዬ አመሰግናለሁ አብረሽኝ ስለቆየሽ። እንግዲህ ጥያቄን እዚህ ጋር ቆማለሁኝ እና ውድ ተመልካቾቼ አሁን ላይ ይህን ላቀርበው የቻልኩበት መንገድ የራሴ የሆነ ሀሳብ ለማስቀመጥ ነው። ማለትም አንዳንድ ጊዜ ከጓደኝነትም አልፎ ፍቅር አለ፣ ከፍቅርም አልፎ ትዳር አለ፣ ከትዳርም ደግሞ ወልዶ ይኖራል አይደለ? ግን አሁን ላይ ቢያንስ ይሄ ነገር prank እንደሆነ የታወቀ ነው። ምክንያቱም ብሬክሴ እንደሚያደርግ ግልጽ ነው። ምክንያቱም የማያሳምን ነገር ያኔ የምትናገረው ነገር ምንም አያሳምንም። ለምን ብትሉ ምን ትላለች? ክፍተት ተፈጠረ፣ focus አላደረግኩም። ትዳር ማለት እኮ ቀልድ አይደለም። ሲሄድ ይሄዳል፣ ሲመጣ ይመጣል የሚባል ነገር አይደለም። ስለዚህ ቢያንስ የሚያሳምን የሚያስተምር ነገር እንኳን prank ብታደርጉ መልካም ነው። አሁን ከዚህኛ ምንድን ነው የምንማረው? አንድ ባል በፊት ጥሩ ነበር፣ 10 ዓመት ባለን ግንኙነት ምናምን እንዴ እንዴት ነው የምታስቡት? ማለት prank ማድረግ ካለባችሁ አስተማሪ ቢሆን መልካም ነው። በእርግጥ ምን አገባችሁ ልትሉ ትችላላችሁ። ግን እዚህ ጋር ዩቲዩብ ላይ ማለት ነው ራሳችንን የምንጠቅም ነው፣ ህብረተሰቡንም ልናገለግል ነው የምንመጣው ማለት ነው። አሁን ላይ ሚዲያው እንደዚህ ቢግማማ ማለት ነው እና መስዬ በእናንተ መካከል እንደዚህ መጥፎ ምኞትን ባትመኙ መልካም ነው። በጣም ደስ የምትሉ የምታስቀኑ የሮቤል እናትና አባት ናችሁ። ስለዚህ ለእናንተ ለሮቤል ምንድን ነው የምታስተምሩት? ለሮቤል ምን እያስተላለፋችሁ ነው? ማለትም እኔ እንጃ በጣም እኮ ይከብዳል። አሁን ይሄ ከእናንተ የማይጠበቅ ነው። አሁን ብሬክስ የሚሰራቸው ስራዎች በጣም ጎበዝ ልጅ ነው፣ መልካም ስራዎችን ይሰራል፣ የእናቶችንም ባያብሳል። ስለዚህ እንደዚህ በባልሽ ላይም ወይም በትዳርሽ ላይ ወይም በራስሽ ላይ ወይም በልጅሽ ላይ ሟርት ከመስራት ይልቅ ጥሩ ነገር እናንተ ደግሞ ምንም ነገር ሰርታችሁ ብትልኩ ይታይላችኋል። እንደኛ አይነቱ እናንተን እያጠበ ቢለቅ ወይም የሆነ ነገር እያደረገ ቢለቅ አዲ። ምክንያቱም እኛ ገና famous ኦች አይደለንም። ሲቀጥል ደግሞ ከሜዳን ቤት ነው አይመቸንም ምንም ነገር ለመስራት። ስለዚህ ቢያንስ ትውልድን የሚያስተምር ነገር ወይም የሚያዝናና መሆን አለ። ይሄ እኮ አያዝናናም። የሚገርማችሁ ነገር አሁን ላይ ሰሞኑን በዚህ ጉዳይ በትዳርም ሆነ በተለያየ ነገር ስለከረምን ምንም አያዝናናም፣ ደስም አይልም፣ አያስተምርም። ምክንያቱም አሁን ለምሳሌ prank ነው ብትሉ ምንድን ነው የሚያስተምረው ነው ወይስ ብሬክስ የሆነ ስራን ሰርቶ ስለሚመጣ የሆነ ሀሳብ ይዞ ስለሚመጣ ያንን ያስተምረን ነው? ላላ እውነት ማይንፋ ሲጀመር በትዳር ቀልድ አይደለም። ትዳር prank ምናምን እንዴ ማርያምን በትዳር ላይ አትቀልዱ። ትዳር ክብር ነው። ትዳር ማለት ትላንት የኖርንበት የሚነድመን አይደለም። ትላንት የኖርነውን እያመሰገን ነገ የሚመጣውን ደግሞ እግዚአብሔርን አምላክን በመጠየቅ የምንኖረው ነገር በጉጉትና በቃ ምን ልበላችሁ የተመረጠ ሰው ትዳርን የሚያገኘው። ለምን ብትሉ ከፈተና እግዚአብሔር አሁን እኛ ለምሳሌ አለን አይደለ የሆነ ነገር ለምሳሌ ምን ልበላችሁ እኛ ለምሳሌ እንዳንታመም ራሳችንን መጠበቅ አለብን አይደለ? ትዳራችንም ደግሞ ምንድነው ከነፍስ ህመም ለመዳን ነው በስጋችን ውስጥ የምንኖር ነው። እንዴ እናንተ እንዴት ነው የምታስቡት? ስለዚህ ቢያንስ የሚያስተምር ነገር እንኳን ብትሰሩ መልካም ነው። Prank ማለት ውሸት ነው፣ በነገራችን ላይ ውሸት ነው። ግን አስተምሮ የሚያልፍና አዝናንቶ የሚያልፍ ከሆነ አዲ ያን ነገር ማለት ነው። አስተምሮ የሚያልፍ ከሆነ እናንተን ለማስተማር ነው። የሚያዝናናም ከሆነ እናንተን ለማዝናናት። ይሄ ግን ያስደብራል። ሲጀመር prank ነው። ሁሉም comment ራሱ prank ነው፣ prank ነው። ለምን እናንተን የምትለያዩ ሰዎች አይደላችሁ። በእርግጥ ሰው ናችሁ፣ ግን እንደዚህ ባለ በተልካሻ ምክንያት ትዳር አይፈርስም። ያጣመራችሁ እግዚአብሔር ነው እንጂ እንደዚህ እኛ ስንገባ የምንወጣበት ስንገባ አንቺ 20 ዓመት ስለሞላሽ የምትገቢበት ትዳር አይደለም። ወንድዮ 30 ዓመት ስለገባው የሚሞላበት ወይም ልጅ መውለድ ስለምትፈልግ የምትገቢበት አይደለም። በነገራችን ላይ አሁን ማንኛውም ሰው አስተምሮቱ የሚያስተምሩን ሰዎች እንደሚሉት አንድ ሴት ወይም በጣም የሚወዳት ሰው አለ፣ ወይም በጣም የምትወደው አለ፣ ወይም ደግሞ ለመውለድ ወይም ትዳርን ለመመስረት ብቻ የሚወዳት ሰው አለ። ከሶስቶቹ ውጭ ማንም አይወጣም፣ ወንድም ሆነ ሴት ማለት ነው። የሚወዳት ሊያገባ ይችላል። አንዲት የሚወዳት ሴት አለ፣ አንድ ለትዳር የሚያስባት ልጅ ለህይወት ማለት ነው። ማግባት ስላለበት ብቻ አንዱ ደግሞ በጣም የሚጠላት መሰለኝ የሚያስተምሩት። ለማንኛውም የሚያዝናና prank ስሩ፣ እኛን የሚያስተምር፣ እኛ እንድንፈተፍታችሁ በእርግጥ idea ብታመጡ በጣም ነው ደስ የሚለን፣ ግን የሚያስተምር ነገር ቢሆን ለቻናላችሁም ጥሩ ነው። ቻናላችሁማ ፈስታችሁን ብትለቁ ይታያል፣ እኛ ነን እንጂ። ለማንኛውም ይመቻችሁ። አብራችሁን ስለቆያችሁ አመሰግናለሁኝ። እና እስኪ አንድ ደግሞ ከነአን በጣም የምወደው ልጅ ከነአን
ትንሽ ልናገር። አፋችሁ ሸቷችሁ አያውቅም? በጣም የሚያዋርድ የሚያስጠላ ነገር ቢኖር የአፍ ሽታ ነው። ከጓደኞቻችሁ ጋር ሆናችሁ እንኳን አፋችሁ ቢሸታቸው አይነግሯችሁ፣ ይታዘቧቸዋል። ሁል ጊዜ አፋችን እንደዛ የሚሸታቸው ነው የሚመስላቸው። በስህተት አንድ ቀን ጥርሳችንን ሳንፍቅ አፋችንን ሳናጸዳ ቢያገኙንና የአፍ ጠረናችን ቢቀየርባቸው ሁል ጊዜ የኛ የአፍ ጠረን ያ ነው የሚመስላቸው። ስለዚህ ሁል ጊዜም ቢሆን ከቤታችን ስንወጣ ሁል ጊዜም አፋችንን ማጽዳታችንን እንዳንረሳ። ሀገር ቤት ላሉ ሰዎች ችግር የለውም። እዛ ምግቡም organic ነው። በመፋቂያም በምንም አፍ ይጸዳል፣ ችግር የለውም። ውጭ ሀገር የምትኖሩ ሰዎች ግን ሁሉም ነገር artificial ስለሆነ አፋችሁ ላይ ተጠንቀቁ፣ ተጠንቀቁ። ሳትፍቁ በተለይ ከቤታችሁ አትውጡ። አፋችሁን ሳታጸዱ ከቤታችሁ አትውጡ። ትሸታላችሁ፣ ትሸታላችሁ። ሰዎች ቢያገኙን እንኳን አይነግሩንም። ስለዚህ አፍ ላይ ጠንቀቅ።
እና ከነአን የሰማችሁት ነው። ከማንም ጋር ስንገናኝ ራሳችንን አጽድተን መሆን አለበት። አብሶም ደግሞ አጅሬ ምረት ነው። እዚህ የምንጠቀመው ዝም ብሎ የሆነ ጣፋጭ ነገር ምናምን ስለሆነ ጠረን ያመጣል፣ ሽታ ማለት ነው። ስለዚህ የኛ ሰው ደግሞ በአሁኑ ሰዓት ከመምከርና ከመመለስ ይልቅ የሚፈልገው መተቸትን ነው። ስለዚህ ራሳችሁን ፏ ብትን አድርጋችሁ እንደዚህ ፏ ብላችሁ ምናምን ብላችሁ የሄዳችሁ ጊዜ ሰው ራሱ ያከብራችኋል ማለት ነው። ስለዚህ ከምንም በላይ ራሳችንን እናጽዳ። እንግዲህ ሌላ ምንም አላችሁም። ፈጣሪ አምላክ ሀገራችንን ሰላም ያርግልን። አብራችሁን ስለቆያችሁ አመሰግናለሁ። እነ መሲም እንግዲህ ደስ የሚል prank አድርጉ። እንደዚህ አይነት የወረደ ነገር አታድርጉ ማለት ነው። Prank እንደሆነ እናውቃለን፣ ግን prank ቢሆን በትዳር ውስጥ ስንት ሰው አለ በተለያየ ነገር የሚጣላ፣ ትዳራቸው የቆመ የሚመስላቸው እንዲህ በጊዜያዊ ነገር ትዳራቸው የተመሰረተ የሚመስላቸው በተለያየ በሚሰራበት ቪዲዮ ሞልቷል። ስለዚህ ወደ ቀድሞ ስራችሁ ተመለሱ። እንዲህ ያለ በትዳራችሁ እንደዚህ ዝም ብሎ የማይጠቅምን ምኞት መመኘት ምናምን ይሄ مافي فايدة። ስለዚህ እንትናችሁን አስተካክሉ የምትሰሩትን ነገር ማለት ነው። መሲም ሆነ ብሬክስ እንደዚህ አሁን ብሬክስም እንግዲህ በሌላ ሀሳብ ይመጣል፣ እንደዚህ እንደዚህ ነው እያለ ማለት ነው። ግን ላ እውነት ደስ አይልም። ለምን እናንተ ማስተማር ያላችሁ ሮቢ ምን አይነት ልጅ ሆኖ ያድጋል፣ ከእናንተ የሚማረው ምንድን ነው፣ ከመሲ ከእናትና ከአባቱ ይዞት የሚያድገው ነገር ምንድን ነው የሚለውን ብታስቡበት መልካም ነው። እና like share ስላደረጋችሁ አመሰግናለሁ። እቺን ግን እንደረሱ።